ስለረበሻችሁ በጣም ይቅርታ። ድምፅ አንዳንዴ ስለሚገባ እንግዲህ የአዲስ አበባ ቤት ነገር የታወቀ ነው፣ እዚሁ እዛው ስለሆነ ድምፅ ሊገባባችሁ ይችላል። በጣም ይቅርታ ጠይቃለሁ ማለት ነው። እና ወንድሜ ይህንን ነው መልስ የምመልሰው። እንግዲህ ቆንጆዎች ተከትሎ የሚሄዱ አሉ ወይ ላልከኝ፣ ያው ወንዶች እይታን ስለሚስባቸው ነው ብዬ ነው እንግዲህ መልስ የምመልስልህ ማለት ነው። ግንኙነት ትጸጸቻለሽ ወይ? ኦ የሚጸጽተኝ ነገር አለ እውነት ለመናገር ግን አንዳንዴ ምንድነው በእኛ ኃይል አይደለም። ፍቅርም ሆነ ምንም ነገር ሲሆን ከሰዎች ጋርም ስትገናኙ በእኛ ኃይል የሚሆን ነገር አይደለም። እግዚአብሔር መሆን በቃ እኔ በአንድ ነገር አምናለሁ፣ ነገር ደግሞ አምናለሁ እኔ ባለመግባባት ውስጥ ወይም ደግሞ ባለመግባባት ውስጥ የሚያድግ ልጅ በኋላ ጥሩ ሆኖ ይወጣል ብዬ አላምንም። ምክንያቱም እናትና አባት ጥሩ ፍቅር ሲኖራቸው፣ ልጆችም ጥሩ ፍቅር ሲያሳዩ፣ ለልጆች ያላቸው ፍቅር ሰላም ሰላም፣ ውድ ቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተ ጋርም ሁሉም ሰላም እንደሆነ ተስፋ አደርጋለሁኝ። ዛሬ ደግሞ በጣም ለየት ባለ ቪዲዮ መጥቻለሁ ማለት ነው። በቴሌግራም ጓደኞቼ ጥያቄ እንዲያዘጋጁልኝ ነግሬያቸው ነበረ። የፈለጉትን ጥያቄ ማቃቸውን ዩቲዩብ ላይ ማቃቸውን ጓደኞቼ ማለት ነው። እነሱ የጠየቁኝን ጥያቄ ለመመለስ መጥቻለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ ቻናል subscribe፣ like፣ share በማድረግ አብራችሁኝ ሆኑ። እንዲሁም ነባሮች like፣ share በማድረግ ብትተባበሩኝ ደስ ይለኛል። ደስ ካላችሁ ነው፣ ደስ ካላላችሁ አትገደዱም እላችኋለሁኝ። ከማስታወቂያው በኋላ እመጣለሁ።
ለሳቅ እስኪ ትዝ አትበለኝ ልጄ ባክህን አትናፍቀኝ፣ የእናት ፍቅር የተለየ የአብራክ ክፋይ እንደምን።
እንግዲህ ውዶቼ ሁላችሁም like እንዳደረጋችሁ I'm sure ተስፋ አደርጋለሁኝ። ወደ መጀመሪያው ጥያቄ ስሄድ በጣም ከከባዱ ጥያቄ ነው የጀመረችው እና እንዳመጣጣቸው ነው የምመልሰው። በህይወትሽ ደስተኛ የሆንሽበት ቀን መቼ ነው ነበር ያለችኝ እና በጣም አመሰግናለሁ። ስም መጥቀስ አልፈልግም እዚህ ጋር። በህይወቴ ደስተኛ የሆንኩበት፣ እኔ ሁሌ ደስተኛ ነኝ እግዚአብሔር ይመስገን። ምክንያቱም ነገሮችን ባሉበት ወይም ደግሞ የሆነው ነገር ሁላ መሆን አለበት ብዬ ስለማምን ማለት ነው። እና በይበልጥ ደግሞ ደስተኛ የምትሆኚው ልጄን ያስመረቅኩ ጊዜ ነው። በቃ KG ተመርቃ 3 አመት nursery KG 1 KG 2 ብላ 3 አመት ተመርቃ የዛኔ ነው በጣም I'm happy፣ በጣም ደስተኛ የሆንኩት የዛን ቀን ነው ማለት ነው። ሁለተኛ ጥያቄ በትዳርሽ ወይም በፍቅር አጋርሽ ደስተኛ እንዳልሆንሽ ዴቪድ ኤምቲዩብ ላይ በተናገርሽው አውቄያለሁ። በትዳርሽ ወይም ደግሞ በነበረሽ ግንኙነት ትጸጸቻለሽ ወይ? ኦ የሚጸጽተኝ ነገር አለ እውነት ለመናገር ግን አንዳንዴ ምንድነው በእኛ ኃይል አይደለም። ፍቅርም ሆነ ምንም ነገር ሲሆን ከሰዎች ጋርም ስትገናኙ በእኛ ኃይል የሚሆን ነገር አይደለም። እግዚአብሔር መሆን በቃ እኔ በአንድ ነገር አምናለሁ። እግዚአብሔር በዚህ መንገድ ነው መሄድ ያለብሽ ብሎ ያስቀመጠልኝ ቦታ ላይ ነው የሄድኩት ብዬ ነው ማምነው። እና በነበረሽ ነገር ትጸጸቻለሽ? አዎ በጣም እጸጸታለሁ። አንደኛ ነገር ቸኩዬ ወደ ትዳር መግባቴ፣ ሁለተኛ ነገር ደግሞ የሆነ ነገሮች አይመቻቹላችሁም እና ከምንም አንጻር ማለት ነው ከ family ም ከምንም አንጻር ነገሮች አይመቻቹላችሁም። ቶሎ ወደ አንድ መሆን ትመኙና ሳይሆን ሲቀር fail ያደርጋል። ግን ያም ሆነ ያ በህይወታችሁ የትኛውን መንገድ ስታልፉ ወይም የትኛውም ቦታ ሲሄድ ለኔ ማለፍ ያለብኝ ቦታ ላይ ነኝ፣ በቃ እግዚአብሔር በዚህ መንገድ እንዳልፍ ፈልጓል ማለት ነው። ስለዚህ ትጸጸቻለሽ ወይ? የሚጸጽቱኝ ነገሮች አሉ። ግን ደግሞ ዞር ስል በእግዚአብሔር ነገር ሳልፍ ደግሞ ሁለተኛ ነገር ደግሞ በልጄ ደስተኛ ነኝ። በቃ ዋናው ነገር ማለት ነው። ብቸኝነታችሁን የሚያስረሳችሁ ሰው አለ አጠገባችሁ ማለት ነው። በቃ ጩኋችሁ ማወራችሁ ምንም አላችሁ በልጃችሁ ደስተኛ ትሆናላችሁ። እና የሆነ በፊት በህይወታችሁ ወይም መጀመሪያ ራሳችሁን ስትስሉት የምታስቀምጡት ቦታ አለና እዛ ቦታ ላይ ሳትቀመጡ ስትቀሩ የሆነ የሚያማችሁ ነገር አለ። ግን የእግዚአብሔርን ቃል ወይም ደግሞ ወደ እግዚአብሔር ቃል ደግሞ ስትኖሩ ዛሬ እዚህ ቦታ ላይ መገኘቴ በቃ የእግዚአብሔር ፍቃድ ነው፣ መሆን ስላለበት ነው ብዬ ነው የማምነው። እና ስለዚህ ይጸጽተኛልም፣ ግን ዞሮም ደስተኛም ነኝ። በዚህ ቀለልልኝና እሺ፣ ሶስተኛ ጥያቄ ከወንድ ነው የመጣልኝ ማለት ነው። ብዙ ሰዎች፣ ይሄ ግን ውስጥ ለውስጥ የተወራ ነገር ነው ማለት ነው። ብዙ ሰዎች ቆንጆ ሴቶችን ይከተላሉ። ቁንጅናቸውን አይተው ነው ወይስ ማንነታቸውን አምነው ነው ትያለሽ? Amazing። ኧረ ተው ተው፣ ምን አስበህ ነው ይሄን የጠየቅከው ሰውዬ? ተው ግን ተው። አይ እኔ ግን በሁለት መንገድ አየዋለሁ እውነት ለመናገር። ወንድ ልጅ በቁንጅና ይማረካል ወይ ካልከኝ፣ አዎ በቁንጅና ይማረካል። ግን እኔ ቆንጆ አይደለሁም፣ በዚህ አምናለሁ። ቆንጆ እንዳልሆንኩኝ ስለማምን ማለት ነው። የሰው ልጅ ግን እውነት ለመናገር ከላይ ማንነት የውስጥ ማንነት ይበልጣል በሚለው አምናለሁ። አንድ ሰው አንድ ሰውን የሚያስብለው ነገር የውስጥ ማንነቱ ነው እና ቆንጆ ሴትን ይከተላል። ወንዶች እይታን ስለሚወዱ ወይም በእይታ ስለሚያምኑ በእይታ ስለሚሸነፉ ነው ባይ ነኝ፣ እንግዲህ በማውቀው ማለት ነው። በነገራችን ላይ ድምጽ ከረበሻችሁ በጣም ይቅርታ። ድምጽ አንዳንዴ ስለሚገባ እንግዲህ የአዲስ አበባ ቤት ነገር የታወቀ ነው፣ እዚሁ እዛው ስለሆነ ድምጽ ሊገባባችሁ ይችላል። በጣም ይቅርታ ጠይቃለሁ ማለት ነው። እና ወንድሜ ይህንን ነው መልስ የምመልሰው። እንግዲህ ቆንጆዎች ተከትሎ የሚሄዱ አሉ ወይ ላልከኝ፣ ያው ወንዶች እይታን ስለሚስባቸው ነው ብዬ ነው እንግዲህ መልስ የምመልስልህ ማለት ነው። እሺ፣ ሌላኛው ጥያቄ ከዴቪዶ ጋር ለምን ተለያያችሁ? እውነት ለመናገር ይሄን ጥያቄ ላለመመለስ ፈልጌ ነበረ፣ ግን ምክንያቱም አብረን መመለስ ስላለብን ማለት ነው። ከዴቮ ጋር አልተለያየንም። ያልተለያየንም ስላችሁ just አንድ ሰው ጓደኛ ሲሆን እኔ ዩቲዩብ ላይ እኔ ብዙ fail የሚያደርጉ ነገሮች እንዳሉ እያየሁኝ ነው። እና ከዩቲዩቦች አንጻር ከሆነ ይህንን ጥያቄ የተጠየቅኩት እኔና ዴቭ የዩቲዩብ ጓደኛሞች ብቻ ወይም አብረን የምንሰራ ብቻ ሳይሆን the family ነን እና still አሁንም አብረን ነን። ግን ምንድነው አንዳንዴ ከሰዎች ጋር ምንድነው ይሄ ወደ ራሳችሁ ማንነት መለሱና ስራ የሚባል ነገር አለ አዲስ አበባ ላይ ያለው ነገርና daily እንገናኛለን፣ ቀን በቀን ማለት እችላለሁኝ። ግን አብረን ቪዲዮ የማንሰራበት የራሳችን ምክንያት አለን። አንደኛ ነገር አየሩ አሁን ብዙም አይደለም፣ እንትን አይልም እና view ም ቀዝቀዝ ያለበት ነው። ሁለተኛ ነገር ደግሞ የሆነ እኛ ያስቀመጥነው ቦታ አለ። በቃ ቻናላችን የሆነ ቦታ ሲደርስ ያለው content ይዘን እንቀጥላለን ስለተባባልን ነው። ለዛ ነው። በነገራችን ላይ አንድ ላይ የተሰራ ቪዲዮ አለው። በሰሞኑ ቪዲዮን የምንለቀው ይሆናል ወይ እኔ ጋር ወይ እሱ ጋር። ስለዚህ እኔ ብዙ ጊዜ ይመጣልኛል ይሄ ጥያቄ፣ ከዴቭ ጋር ለምን ተለያያችሁ፣ ከዴቭ ጋር ለምን አሰሩም የሚል ነገር። እሱም እያያችሁት ከሆነ reaction ነው እየሰራ ያለው። ስለዚህ እኔም ወደ reaction ኑ እንዳልዘነብል ሆኛለሁ ማለት ነው በሱ ግፊት። ምክንያቱም ለምን ተለያያችሁ ይሄ ቃል በጣም ያመኛል እውነት። ምክንያቱም ከራስ ሰው በላይ ነው የሚያስባቸው አስተሳሰብ። ጓደኛ ካረከው ጓደኛ ይሆናል፣ ወንድም ከሆነ ወንድም ይሆናል፣ ቤተሰብ ካረከውም እንደ ቤተሰብ የሚያስብ ሰው ነው እና ስለዚህ መቼም አንለያይም በሚለው ነው እኔ የምወስደው ማለት ነው። መቼም አንለያይም። ምክንያቱም አንድ ሰው እኔ ስቀርብ እውነት ለመናገር ሰው አልቀርብም። በጣም ሰው ለመቅረብ በጣም እቸገራለሁ። ምክንያቱም ሰዎች ሁሉ artificial ስለሚሆኑ ማለት ነው። ዛሬ ይናገሯችሁና ለዛ ነው ብዙ ጊዜ ሰው መቅረብ አልፈልግም። ሰው ስቀርብ ግን የሰው ማንነት ምን አይነት ነው የሚለውን አይቼ ነው የምቀርበውና ብዙ ሳላቃቸው የራኳቸው ሰዎች አሉ። Just ፊታቸው ራሱ ያስታውቃል ለሰው። ዴቭና እኔ የተቀራረቡ ለጥቅም ወይም ደግሞ የዩቲዩብ ላይ ጥቅም ምናምን አይደለም። በቃ of course እኔ ተጠቅሜያለሁ፣ እሱም ተጠቅሞ ሊሆን ይችላል። ግን ያ ብቻ አይደለም። የሆነ ነገር ተጠቅሜ ዛሬ ይሄንን ተጠቅሜ ነገ ደግሞ just back አረጋለሁ የሚለው አስተያየት የለንም እኛ ጋር ማለት ነው። ስለዚህ ነገም ልታዩን ትችላላችሁ፣ የዛሬ ዓመትም ልታዩን ትችላላችሁ፣ የዛሬ 2 ዓመትም፣ የዛሬ 3 ዓመትም፣ የዛሬ 10 ዓመትም ልታዩን ትችላላችሁ አብራችሁና። ስለዚህ ከዴቭ ጋር ያለው ነገር ይሄን ይመስላል። አልተለያየንም በሚለው ነው የሚሄደው ማለት ነው።
ሌላኛው ጥያቄ single mom ሆኖ ያለው challenge፣ single mom መሆን ያለው challenge መሰለኝ። በስመ አብ፣ በጣም ብዙ challenge አለው። ግን ከመጀመሪያው challenge ኡም ለማለፍ፣ challenge ኡም ውስጥ ለመግባት ወይም ደግሞ የሆነ ነገር ውስጥ ለመድረስ ራስን ማሳመን የሚባለው ነገር አለ። Single mom መሆን በጣም ብዙ ተጽዕኖ አለው። በጣም ብዙ ተጽዕኖ አለው። ተጽዕኖ ያለው ግን ምንድን ነው? ራሳችሁ ላይ ሳይሆን ሰዎች በሚያመጡባችሁ ነገር ነው ተጽዕኖ የሚመጣው ማለት ነው። እና በኑሮ ተጽዕኖ አለው፣ በማንነት ተጽዕኖ አለው። የወደፊት ህይወታችሁ ላይ ተጽዕኖ ሊያመጣ ይችላል። ካመናችሁ የወደፊት ህይወቴ ብላችሁ ምንድን ነው መስፈርት፣ አንዳንድ ሰዎች ምን አይነት መስፈርት ያስቀምጣሉ መሰላችሁ? እኔ ልጅ አለኝ፣ just single mom ነኝ፣ ግን ሌላ ህይወቴ ተበላሽቷል፣ ቀጣይ ህይወት አላስብም የሚሉ ሰዎች እኔ በጣም ያሳዝኑኛል፣ እውነት ለመናገር ማለት ነው። እኛ ከፈለግሽው ማለት ነው። አሁን የሆነ ጥያቄ ተጠይቄያለሁ፣ በኋላ የምመልሰው ይሆናል ማለት ነው። እናትነት በራሱ powerful ያደርጋችኋል። ትልቅ ጠንካራ እንድትሆኑ ያደርጋችኋል። ሰነፍ ከሆናችሁ ጎበዝ ትሆናላችሁ ማለት ነው። ወደ ጉብዝናችሁ ትመለሳላችሁ። ግን ነገሮች ላይሳኩላችሁ ይችላሉ። እውነት ለመናገር በጣም ወርዳችሁ መስራት ይጠበቅባችኋል። ከበፊት ከነበራችሁበት ነገር መውረድ ልትወርዱ ትችላላችሁ። ብዙ ነገር fail ሊያደርግ ይችላል። ግን ጠንካራም ትሆናላችሁ። ምክንያቱም ልጅ በራሱ ጥንካሬ ነው ብዬ አምናለሁኝ፣ እንደኔ ማለት ነው። አመት በዓል ሲደርስ ለልጆቻችሁ ማድረግ ያለባችሁ ማድረግ ሳትችሉ ሊያማችሁ ይችላል። ግን በአንድ ነገር ደግሞ አምናለሁ እኔ፣ ባለመግባባት ውስጥ ወይም ደግሞ ባለመግባባት ውስጥ የሚያድግ ልጅ በኋላ ጥሩ ሆኖ ይወጣል ብዬ አላምንም። ምክንያቱም እናትና አባት ጥሩ ፍቅር ሲኖራቸው፣ ልጆችም ጥሩ ፍቅር ሲያሳዩ፣ ለልጆች ያላቸው ፍቅር powerful ሲሆን ልጆችን በዛ ይታነጻሉ ብዬ አምናለሁ። ግን በመሀላችሁ ሰላም የሌለው ቤት ውስጥ የሚያድግ ልጅ ሁሌ tension ወይም ደግሞ በጣም የታመመ ልጅ ሆኖ እንደሚወጣ ስለማምን ነው እኔም ያለውን ነገር cut ያደረግኩት ማለት ነው። ምክንያቱም መተሳሰብ ከሌለ፣ መግባባት ከሌለ፣ ብዙ ነገር ዛሬ ያ ነገር ከኖሮ ከሆነ ነገ እየጨመረ ይሄዳል እና በዛ መሀል ጥሩ ነገር ላይፈጠር ይችላል። ስለዚህ በዛ መሀል ከሚያድግ ልጅ ብቻችሁን ሆናችሁ challenge ኡን አልፋችሁ ነገ ዛሬ እንዳለፈው ሁላ ነገ ሊያልፍ ይችላል ብላችሁ ማመን። ስለዚህ በዛ መንገድ እኔ ስለማየው challenge ቢኖረውም በጣም ደስ የሚል ስቃይ ነው ብዬ አምናለሁ እና ለዛ ነው። እሺ በለው ጥያቄ፣ እንደምታየው ዩቱብ ላይ በጣም ቆንጆ ነሽ፣ ሳቂታ ነሽ፣ ውስጥሽ የቸገረ ወይም የከበደሽ ነገር ያለ አትመስይም እና ብዙ ሰው ደግሞ በቅርብሽ ያሉ ሰዎች ወይም ደግሞ ከዴቭ እንደተረዳሁት ብላኛለች እህቴ፣ በጣም challenge ውስጥ እንዳለፍሽ ይታወቃል እና ከየት መጣ? ያው ቅድም መልሼዋለሁኝ አይደለ? እኔ ሁሌ ደስተኛ ነኝ፣ እግዚአብሔር ይመስገን። በልቼ ማድሬም ደስተኛ ነኝ፣ ሳልበላ ማድሬም ደስተኛ ነኝ። ምክንያቱም ራሴን ብቻ ነው የምጠብቀው። ምክንያቱም ራሴን ብቻ ነው የምጠብቀው ስላችሁ ነገሮች ላይሳኩ ይችላሉ፣ ላይሆኑ ይችላሉ። ገሌ እንዲያደርግልኛል፣ ገሌ እንዲሆንልኛል ብዬ የምጠብቀው ነገር የለም። ስለዚህ እንደ ቤቲ ሳስበው ለራሴ ያለሁት እኔ ነኝ። የመጣብኝን challenge ልወጣው የምችለው እኔ ነኝ ብዬ የማስብ ስለሆንኩኝ እውነት ለመናገር በጣም ነው የማዝነው። አታዝኒም ለሚለው ነገር ሰዎች ፊት እኔ ምንም ሀዘኔንም እንዲያውቁብኝ አልፈልግም። ማንም ሰው ቢርበኝ ራበኝ ብዬ የምናገር ሰው አይደለሁም። ቢጠማኝ ጠማኝ ብዬ የምናገር ሰው አይደለሁም። መናገርም አልፈልግም። ምክንያቱም ሰዎች አንዳንዴ ምን አለ መሰላችሁ፣ ራሳችሁን በሆናችሁ ቁጥር፣ ራሳችሁን አጋልጣችሁ በሰጣችሁ ቁጥር ሰዎች የሚሰጧችሁ feedback ሌላ ነው እና ያምነቱ ብቻ ሳይሆን በቃ እኔ እንደዚህ አላደግኩም ስላችሁ ራስን መቻል፣ powerful፣ ሴት ልጅ ጠንካራ፣ በቃ ሴት ልጅ ሴት ናት፣ ጀግና ናት ተብዬ ነው ያደግኩት። በእድገት ባደግኩበት ማህበረሰብ ሴት ልጅ በጣም ጠንካራ ናቸው እና ስለዚህ ሁሌ ደስተኛ ነኝ። ሳቂልኝ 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 የሚለው ዘፈን። ስለዚህ ሁሌ ደስተኛ ነኝ። ኖረኝም አልኖረኝም፣ ብዙ ጊዜ ላይኖረኝም ይችላል። ብዙ ጊዜ እያለቀስኩ ልውል እችላለሁ። ሳልበላም የምውልበት ጊዜ አለ። ግን እግዚአብሔር ይመስገን በዚህ አምናለሁ ማለት ነው። እሺ፣ እንግዲህ ከመጨረሻው የሁለተኛው ማለት ነው፣ ሁለት ጥያቄዎች ይቀሩኛል። ከፍቅር አጋርሽ ወይም ከትዳርሽ ከተለያየሽ በኋላ ፍቅረኛ ነበረሽም ወይ ነው አለሽ ነው ጥያቄው መሰለኝ። ሰው ናችሁ፣ ከሰዎች ጋር ግንኙነት ሊኖር ይችላል። I don't know፣ ግን የጠበቀ ነገር ውስጥ መግባት አልፈለኩም። ሰዎች ያልፋሉ በህይወታችሁ፣ ብዙ ሰዎች ሊያልፉ ይችላሉ። ግን የእናንተ ወይም ትላንትና የደረሰባችሁ ህይወት በጣም አስተዋጽኦ አለው ብዬ አምናለሁ። ምክንያቱም ሰዎችን ቶሎ አታምኑም። እናንተ ባለማመናችሁ ውስጥ ደግሞ ብዙ ሰዎች የራሳቸውን ህይወት ይፈልጋሉ እና በዛ መንገድ ያልፋሉ። ስለዚህ የፍቅር ህይወት ስለሚለው እስቲ ወደ እውነታው ሲጠጋ እናውራ። ወደ ፍቅር ህይወት ትክክለኛው እርግጠኛው ሲሆን እናውራ። ግን ያለው ሁኔታ በዚህ ሁኔታ ነው ማለት ነው። ሰዎችን ያለማመን ነገር ይኖራል። የፍቅር ህይወት አለሽ ወይ ለሚለው ነገር እስቲ ካለም ሲኖር እናየዋለን በሚለው ይለፈኝ ማለት ነው። እሺ፣ የመጨረሻው ጥያቄ ማለት ነው። በህይወትሽ በጣም ያዘንሽበት ቀንና ደስተኛ ሆንበታለሁ ብለሽ ያሰብሽው ቀን፣ ደስተኛ የሆንሽበት ቀን፣ ደስተኛ የሆንኩበትን ቅድም መልሻለሁ። በህይወትሽ በጣም ያዘንሽበት ቀንና ወደፊት ደግሞ ዩቲዩብ ላይ ምን እሰራለሁ ብለሽ ታስቢያለሽ? በህይወቴ በጣም ያዘንኩበት ቀን ያው እኔ ጫማ ቤት ነበረ የምሰራው ማማን ስወልድ መርካቶ ማለት ነው። የዛኔ ግን 5 ወር ላይ ማማን ሰራተኛ ነበረኝ። በዛች አድርጋት አባቷም የዛኔ field ነበረ ማለት ነው። እሷን አድርጌ ሄድኩባት ቀን ስራ ጀምሬ በሳምንቱ ይመስለኛል። አዎ፣ በሳምንቱ አርቄ አጠጥታት ጥቁር አንበሳ ለ2 ወር ከ6 ቀን የቆየችበት ቀን አለና በጣም ያዘንኩበት ቀን ያ ቀን ነው፣ እንደ እናት ማለት ነው። ብዙ ጊዜ ትፈተናላችሁ እናት ስትሆኑ። እውነት ለመናገር አይደለም በዚህ ሁኔታ ላይ ሆናችሁ ይቅርና በጣም ደስተኛ የሆነ ቤተሰብ ውስጥም እናትነት ይፈትናልና በጣም ያዘንኩበት ቀን ያ ቀን ነው። በዩቲዩብሽ ወደፊት ምን ትሰሪያለሽ? እንደ እግዚአብሔር ፍቃድ ሁሉም ነገር አንድ ሰው ዩቲዩብ ሲከፍት የራሱ አላማ የራሱ ነገር አለው ብዬ አምናለሁ እና ከነዛ ነገር ውስጥ እኔ በጣም ደስተኛ ሆኜ የምሰራቸው ብዙ ነገሮች ይኖራሉና ከነዛ ነገሮች ውስጥ በ art ኡ ዙሪያም የምንሰራበት በሴቶች ዙሪያ አብሶ በጣም የተጎዱ ሴቶች እናያለን። አሁንም በስልክ የምናወራቸው ሰዎች አሉ። ጎዳና ላይ ያሉ እናቶች በጣም ድንቅ እናቶች ናቸው ለኔ። ምክንያቱም እናትነት ማለት ባለው challenge ውስጥ እናት መሆን ነው። ይሄ በጣም ብዙ ሀብት ተትረፍርፏችሁ ብዙ ነገር ኖሯችሁ እናት መሆን ያቃታቸው ሰዎች፣ አባት መሆን ያቃታቸው ሰዎች እንዳሉ አምናለሁ እና እናትነት በየትኛውም challenge ሆናችሁ ግን እናት መሆን የምትችሉ ሲሆን ብዬ አምናለሁ እና እነዛ እናቶችን ያስደንቁኛል። ጎዳና ላይ በዚህ ብርድ በምንም ይሁን ልጆቻቸውን ሲያጥቡ፣ ልጆቻቸውን ሲያጸዳዱ፣ ሲያበሉ፣ አዝለው ሲሮጡ ምናምን የምታዩት ነገር በጣም powerful ነው። በጣም challenge ቢሞላበትም ግን ደስ የሚል ስቃይ፣ እናትነት በራሱ ደስ የሚል ስቃይ ነው። በጣም መከራ እኮ ልትኖሩ ትችላላችሁ። ትላንትና ከኖራችሁ ዛሬ ላትኖሩ ትችላላችሁ። ትላንትና ከነበራችሁ ዛሬ ላትኖሩ ሊቀየር ይችላል። ግን በዛ መሀልም ሆኖ እናትነት ማለት ደስ የሚል ስቃይ ነው። በቃ በዛ መሀልም ሆኖ ደስተኛ powerful ትሆናለች እናት። በስቃዩም ደስተኛ ነች፣ በህመሟ ደስተኛ ነች፣ ባለመብላቷ ደስተኛ ነች፣ ባለመጠጣቷ ደስተኛ ነች። እና እናቶች ላይ መስራት ብችል ብዬ አምናለሁ። ደግሞ ይሆናል። እመብርሃን እሷ ሁሉም ነገር ታሳካዋለች እና ይሆናል ማለት ነው። አንድ ጥያቄ ወደኋላ አድርጌ ነበረ ሳስበው ግን መመለስ ያለብኝ ይመስለኛል ማለት ነው። በጣም ይቅርታ ስም አልጠቅስም። በጣም tension ይሄን ግን emotional ስለሚያደርገኝ ይሄን ጥያቄ ማለት ነው። በህይወትሽ በጣም ብቻ በህይወትሽ ደስተኛ ካልሆንሽ ለምን ከኢትዮጵያ አትወጪም ይላል። ማለት እንግዲህ ለምን ወደ አረብ ሀገር አልሄድሽም ነው። ይህን ጥያቄ ላለመመለስ ፈልጌ ነበረ፣ ግን ለጠያቂ በጣም ክብር አለኝ እና ኑሮ ለማሸነፍ ብዙ ትሞክራላችሁ፣ ብዙ ብዙ ርቀት ትሄዳላችሁ። ግን የእናንተ ሙከራ ብቻ ሳይሆን እግዚአብሔር፣ እኔ አሁንም ከእግዚአብሔር ቃል አልወጣም። እግዚአብሔር መሆን አለበት። ሞክሬያለሁ፣ ከዚህ በፊት ለመውጣት ሞክሬያለሁ፣ ነገሮችን አስተካክሎ ለመሄድ ሞክሬያለሁ። ግን አንዳንዴ እናት እናት የሚባለው ነገር ዋጋ ያስከፍላችኋል ብዬ አምናለሁኝ። ዋጋ ያስከፍላችኋል። ምክንያቱም ልጅ ያሳሳልና ልጅ እኔ ተለይቶ ይደግ ከሚሉት ወገን አይደለሁም፣ ከእናት ማለት ነው። ከማንም በላይ እናትነት ይከብዳል። ተቸገራችሁ ምን አላችሁም እናትነት ልጅ ከእናት ጋር በሚለው እስማማለሁ እና ብዙ ጊዜ ሞክሬያለሁ። እውነት ለመናገር በጣም ብዙ ጊዜ ሞክሬያለሁኝ፣ ግን አልተሳካም። በቃ ያልተሳካበት የራሱ የሆነ ምክንያት አለው ብዬ አምናለሁኝ። አንደኛ ነገር እኔ ከልጄ እንድለይ እግዚአብሔር አልፈለገም። ሁለተኛ ነገር ደግሞ እንደ እንትን ሳስበው ደግሞ እንደ እውነት እንዳሁን እንዳለውበት ሳስበው የእውነት ብሄድ ኖሮ የዚህን ያክል ደስተኛ ሆን ነበረ ወይ? አልሆንም ነበረ። ምክንያቱም የደስታ ጥቂቷን እንኳን አላገኝም ነበረ፣ እርግጠኛ ሆኜ የምነግራችሁ። ምክንያቱም ብዙ ሰዎች ብዙ ልጆች አያለሁኝ፣ ልጄ ናፈቀኝ ወር ደግሞ ልጆችም ከእናንተ ጋር በጣም የጠበቀ ግንኙነት የጠበቀ ማንነት የሚኖራቸው አብሯችሁ ብዙ challenge ኦችን አብራችሁ ስታልፉ ይጣፍጣል ብዬ አምናለሁ እና ላለመመለስ ሞክሬ ነበረ፣ ግን አልቻልኩም። ምክንያቱም ጥያቄዎችን መመለስ ስላለብኝ ማለት ነው። እንግዲህ ውዶቼ ይህንን ይመስላል የዛሬ ቪዲዮ። በዛ በቪዲዮቼ ፈታ ዘና እንዳላችሁ ተስፋ አደርጋለሁኝ። ለዚህ ቻናል አዲስ ከሆናችሁ ቻናሌን subscribe፣ like፣ share በማድረግ አብራችሁን ቆዩ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። በጣም ነው የምወዳችሁ። ሰላሙ ነው።